ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ውዶቼ ማሮቼ፣ ሰሞኑን እንግዲህ ጠፋ ብያለሁ። ለጠፋሁበትም ደግሞ ይቅርታ ጠይቃለሁ ማለት ነው። እንግዲህ ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe ማድረጋችሁ እንዳትረሱ፣ ለሌሎች እህቶቻችሁም share አድርጉ ማለት ነው። ዛሬ ደግሞ የመጣሁበት ነገር ምንድን ነው? ብዙ ጊዜ ብዙ እህቶች ስለ ሐዋላ እውቀቱ የላችሁም። የሐዋላ የላካችሁበትን ይህን ያህል ስትባሉ ሂሳቡን ሰርታችሁ አታገኙም። ይህን ያህል ብር ስንት ብር ይሆናል ብላችሁ፣ ስንት ብር ይሆናል ብላችሁ ነው የምትጠይቁት ማለት ነው። እና ዛሬ ደግሞ በዛ በሐዋላ በእርግጥ በሉሉ YouTube ላይ ሰርቸዋለሁኝ። ነገር ግን ያላያችሁት ያልሰማችሁ ካላችሁ ነው በዚህ ድጋሚ የምሰራላችሁ። የሐዋላችሁ የላካችሁትን ብር ለማወቅ፣ ስንት ብር እንደሚደርስላችሁ፣ ደሞዛችሁ ስንት ብር እንደሆነ ለማወቅ ሐዋላ ጠይቃችሁ፣ ዛሬ ገበያው ስንት እንደዋለ ጠይቃችሁ ሂሳብ ሰርታችሁ ማወቅ ትችላላችሁ። አንድ ብር እንኳን ከጎደለች ጠይቁ። ምክንያቱም ያች ብር እናንተ በቀላሉ አይደለም ያመጣችኋት። ያችን ብር ለዛች ብር ብላችሁ ተሰድባችኋል። ለዛች ብር ብላችሁ ትንሹ ትልቁ ረግጧችኋል። ትንሹ ትልቁ ገልምጧችኋል። ለዛች ብር ብላችሁ ማለት ነው። ስለዚህ አስባችሁ አባዝታችሁ በሁለት አይነት መንገድ ነው ሐዋላ የሚባዛና የሚካፈለው። አንድ በማባዛት ታገኛላችሁ፣ አንድ ደግሞ በማባዛትና በማካፈል። ሐዋላ በሁለት አይነት መንገድ ይታሰባል ማለት ነው። ስለዚህ ያችን ብራችሁን ብዙ ነገር ብዙ ስቃይ አሳልፋችሁ ስለሆነ የምታገኟት እናንተ የመጠየቅ መብት አላችሁ። አንድ ብር ከጎደለ ለምን ለምን ያልከኝ በዚህ በዚህ ነው፣ ግን ለምን ይሄ ጎደለ ብላችሁ ጠይቁ ማለት ነው። ሐቃችሁ እስከሆነ ድረስ እንደነገርኳችሁ ታማኝ ሐዋላ ከፈለጋችሁ እኔ አገናኛችኋለሁ። ታማኝነት መለያችን ነው። ብዙ እህቶች ያለቅሱብኛል። እኔ ሐዋላ እየሰራሁ አይደለም። ነገር ግን ታማኝ ሰዎች፣ ለህሊናቸው የሚኖሩ ሰዎች፣ ጎበዝ ሰዎች ደስ ይሉኛል፣ ደስ ይሉኛል። እነሱ ማበረታታት ለእኔም ደስ ይለኛል። ምክንያቱም customer ም ተጠቃሚ ስለሚሆን እናንተ ተጠቃሚ ስለምትሆኑ ማለት ነው። እና ለዛ ነው ብዙ እህቶች ተበላን ስለሚሉ እኔ ታማኝ ሰው አገናኛችኋለሁ ማለት ነው። እንደነገርኳችሁ ቁጥሬን አስቀምጥላችኋለሁ 0025 19 88 24 88 90 ላይ በዋትሳፕ እና በኢሞ ታገኙኛላችሁ ማለት ነው። መጠየቅ የምትፈልጉትም የትኛውም ጥያቄ መጠየቅ ትችላላችሁ። እንደነገርኳችሁ የተለያዩ አልባሳቶችንም ከፈለጋችሁ ታናገሩኛላችሁ ማለት ነው። አሁን ወደ ሂሳብ አሰራሩ ስመጣላችሁ ለምሳሌ ምሳሌ ነው የምሰጣችሁ። ለምሳሌ ሐዋላ 25 ነው ከተባላችሁ፣ 25 ነው ሐዋላ ከተባላችሁ 25ን አባዝታችሁ አካፍላችሁ ነው የምታገኙት። ለምሳሌ 25 ነው ሐዋላውን ጠይቃችሁ ሐዋላው ጋር ደውላችሁ የሚሆን text አድርጋችሁ ዛሬ የዛሬው ሐዋላ የዛሬው ለነገ አይሆንም። ምክንያቱም ገበያው አቋም የለውም። ዛሬ 25 ከሆነ ነገ 24 ሊሆን ይችላል። ነገ ከ26 ሊሆን ይችላል። በቅናሽ እንትን ስትሉ አሁን ለምሳሌ 25ቱ 25 ከተባላችሁ አንዱ ጋር ደግሞ 24 ከ50 ካላችሁ 24 ከ50ው ነው ጥሩ የሚሆነው ሐዋላው ማለት ነው። ከ25ቱ 24 ከ50ው ነው ጥሩ የሚሆነው። ለምን ካላችሁኝ ዝቅ ሲል ነው ቆንጆ የሚሆነው በማካፈልና በማባዛቱ ማለት ነው። ነገር ግን ከ40 ከተባላችሁ ይሄንን በማባዛት ነው የምታገኙት። ወይም ደግሞ ከ41 ከተባላችሁ በማባዛት ነው የምታገኙት። ለምሳሌ ወደ 25ቱ እንመጣ። 25 ልንገራችሁ እየሰራው ሂሳብ ማለት ነው። ለምሳሌ 25 ማነው 1000 ደሞዛችሁ 1000 ሪያል ነው አይደለ? 1000 ትላላችሁ። 1000 ሲካፈል ለ25 25 ሲባዛ ትሉና ለ1000 ስትሉት 40,000 ይመጣል ማለት ነው። 40,000 40,000 ይመጣል ማለት ነው። ታካፍላላችሁ፣ ታባዛላችሁ። ከዛ ሂሳቡ ስንት ይመጣል? 40,000 የኢትዮጵያ ብር ይመጣል ማለት ነው። በ24 ነው፣ 24 ከ50 ነው ከተባላችሁ ደግሞ እንደነገርኳችሁ 1000 ሲካፈል ለ24፣ 24 ከ50 ሲባዛ ለ1000 ሲባዛ ለ1000 40,816 ብር ይመጣል። 40,816 ብር ይመጣል ሂሳባችሁ ማለት ነው። በምን አያችሁ? ቅድም በ25 40,000 ነበረ። አሁን ደግሞ በ24 ከ50 የ50 ሳንቲም ልዩነት ምን አመጣች? 816 ብር ጨመረች። የምን የ50 ሳንቲም ልዩነት ማለት ነው። ከ40 ከሆነ ደግሞ 41 ሺህ ብር ይሆናል። ከ40 ከሆነ ደግሞ 41 ሺህ ብር ይሆናል። ከ40 ነው ከተባላችኋል ለምሳሌ ከ24 ከሆነ ደግሞ 41 ሺህ ብር ይመጣል ደመወዛችሁ ማለት ነው። ለምሳሌ ደግሞ አሁን ልደምርላችሁ፣ 40 ነው ወይም ደግሞ ምንዛሬ ጠይቃችሁ ሐዋላ ጠይቃችሁ ሐዋላ ከ41 ነው ከተባላችሁ በቀጥታ 1000 ሲባዛ ለ41 ስትሉ ሂሳቡ 41 ሺህ የኢትዮጵያ ብር ይመጣላችኋል ማለት ነው። 41 ሺህ የኢትዮጵያ ብር ይመጣላችኋል ማለት ነው። ሂሳቡን የምታገኙት እንደዛ አድርጋችሁ ሰርታችሁ ነው ማለት ነው ውዶች። አሁን በጣም እንደተረዳችሁ እንደገባችሁ ተስፋ አድርጋለሁ። ምክንያቱም አንድ ብር ከተቀነሰባችሁ ሂሳባችሁን ሰርታችሁ ስለምታውቁት አካፍላችሁም አባዝታችሁም ስለምታገኙት ሂሳባችሁን ጥያቄ ትጠይቃላችሁ፣ ብር ከተቀነሰባችሁ ማለት ነው። እኔ የትኛውም የአረብ ሀገር ሴት አንድ ብር እንኳን እንድትጭበረበር፣ አንድ ብር እንኳን እንድትታለል አልፈልግም። ለዛ ነው ማንም ሰው አውጥቶት አያውቅም ይህን ሂሳብ የምነግራችሁ። ማንም ሰው YouTube ቻናሉ ላይ ሰርቶበት አያውቅም። እኔ የምነግራችሁ ለዛ ነው። ራሳችሁን control ነው የምትሉ ራሳችሁን እንድትችሉ ራሳችሁን እንድታውቁ ነው የምነግራችሁ። ገባችሁ? ለሌላ አይደለም። ራሳችሁን እንድታውቁ ማንም አጭበርባሪ እንዳያጭበረብራችሁ ነው። ምክንያቱም አረቢ ናቸው አያውቁም፣ አይጠይቁም ብለው ስለሚሉ ጠይቃችሁ አይታችሁ አስባችሁ ሂሳባችሁ ላይ መድረስ ትችላላችሁ፣ ማወቅ ትችላላችሁ። እንደ ገበያው ታገበያው ታገር እኩል ይላክላችኋል። ሲላክላችሁ ደግሞ ይሄን ያህል ብሏችሁ ለምሳሌ አሁን 40 ብሏችሁ ሐዋላ ከ40 ብሏችሁ 39 ሺህ ብር ሆነ ብሎ ሲላችሁ ለምን 39 ሺህ ብር ሆነ ብላችሁ መጠየቅ ትችላላችሁ። ምክንያቱም ይሄንን ብር በቀላሉ አይደለም የምታመጡት፣ መጠየቅ ይኖርባችኋል፣ መጠየቅ ይኖርባችኋል። ስለዚህ እንደዛ ስለሆነ ነው ቪዲዮ የምሰራላችሁ። አላህ ይገዛችሁ ሁላችሁንም እህቶቼ፣ ለመስራት ራሳችሁን ለመለወጥ ራሳችሁን ለመቻል ተፍ ተፍ የምትሉ እህቶቼ በሙሉ አላህ ይገዛችሁ። ሁላችንም እዚህ ቦታ ላይ የተገኘ ነው የምንገለመጠው የምንሰደበው ምንም የምንሆነው ራሳችንን ለመቻል ነውና ቤተሰቦቻችንን ለመርዳት ነውና፣ ስለዚህ ያንን ሁሉ ቻል የምናደርገው ብርም ብለን ነውና ብራችንም ደግሞ ያላግባብ አንድ ብርም ብትሆን መጭበርበር የለባትም። አንድ ብርም ብትሆን መጠየቅ አለባችሁ፣ መረጃ መያዝ አለባችሁ። በጣም ደግሞ የምነግራችሁ ነገር ቢኖር መረጃ መያዝ አለባችሁ። መረጃ ያ ሰው እንኳን ብራችሁን እንደዚህ ወይ ሰው ጋር አስቀምጣችሁ ብር ያንን ብር አስቀምጣችሁ ዝም ማለት የለባችሁ። ብሩ እንደተቀመጠ የሚያስችል መረጃ የዛን የሰውዬ የድምፅ መረጃ መያዝ አለባችሁ። ምክንያቱም ነገ ልክዳ እንኳ ቢል በዛ በድምፅ መረጃ ከሳችሁ ያንን ብራችሁ ማግኘት ትችላላችሁ። አሁን ቴክኖሎጂ ተራቋል። ዋትሳፓችሁ ላይ memory ያችሁ ላይ ቁጭ ማድረግ ትችላላችሁ መረጃችሁን። ነገር ግን መረጃ ከሌላችሁ ያ ሰውዬ ብሬን ስትሉት አላቅም ቢል ምንም ማስረጃ አይኖራችሁ። ምክንያቱም ማስረጃ ከሌለ ሕግም የሚተባበራችሁ ማስረጃ ሲኖር ስለሆነ ሰውም የሚተባበራችሁ ሚዲያም ላይ ብትመጡ የሚዲያ ሰው ሊተባበራችሁ የሚችለው መረጃ ሲኖራችሁ ነው። ስለዚህ መረጃችሁን መያዝ አለባችሁ። ሰው ጋር ብር አስቀምጣችሁ አደራ ብር ይቀመጥልኝ ብላችሁ ካላችሁ መረጃ ማስቀመጥ መረጃ ማስቀመጥ። አሁን ላይ ሰው ከሚዲያ ይልቅ ከማን ነው ከፈጣሪው ይልቅ ሚዲያ ላይ ነው የሚፈራው። ሚዲያን ነው የሚፈራው። ለምን? የሚቀድመው እኮ ፈጣሪ መፍራት ነው። ነገር ግን ሚዲያን ነው የሚፈራው ሰው ሚዲያን ነው የሚፈራው። ሚዲያ እኮ አይፈራም፣ ፈጣሪ ነበር የሚፈራው። ነገር ግን ሚዲያ ነው። ምክንያቱም ሚዲያ ላይ ሲወጣ ሌባ ይባላል፣ ስሙ እንትን ይላል፣ ስሙ ይጠፋል፣ ምናምን ምናምን ነገር ገለመኔ ነገር። በጣም የተከበረ ሰው ነው ብላችሁ ያሰባችሁ ሰው ያ ሰው ምን ይላል? ሚዲያ ላይ ከወጣ ክብሬ ይቀንሳል፣ ሰው ለኔ ያለው ፍቅር ይቀንሳል ስለሚል ለክብሩ ይጨነቃል ማለት ነው። ሚዲያ ላይ አወጣሃለሁ ስትሉት እና እንደዛ አይነት ነገር ስላለ መረጃ ያዙ። አላህ ይገዛችሁ፣ አላህ ሐቃችሁን ያስበላባችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። በጣም ወዳችኋለሁ። Bye bye።